ዛሬም ከአይነ ስውራን ጋር ቆይታ ልናደርግ ነው። ምክንያታችሁ ምን ይሆን ካላችሁ ደግሞ በተለይ ብሬል ወደ ኢትዮጵያ ከገባ 100 ዓመታትን አስቆጥሯል። ይህን አስመልክቶ አይነ ስውራን በስነ ጽሁፍና በሙዚቃ ማህበር ታቅፈው የተለያዩ ዝግጅቶችን በማቅረብ ያላቸውን ተሰጥኦ ያዳብሩበታል። እኛም እስቲ ጎራ ብለን ጥቂት ቆይታ እናድርግ አልን።
ፍቅሬ ታውቆ በአደባባይ አያን ቀን አይደስታሳይ።
የልጅነት አይኔስ ቢማሟ ምን ገዶኝ፣ ካመጣልኝ አንቺን ከፍቅርሽ አላምዶኝ፣ በጥበብ ማዕበል ዋኝቼ ቀዝፌ ሆኜ ተሳፋሪ፣ ምርኮኛ ካረገኝ የፍቅርሽ ታሳሪ።
መነሻችን ብሬል ወይም የአይነ ስውራን ለማንበብና ለመጻፊያ የሚጠቀሙበት ጽሁፍ ነውና መረጃ እንዲሰጡን በቅድሚያ እንግዳ ጋብዘናል።
ከተማ ባይለየኝ እባላለሁ። በኢትዮጵያ አይነ ስውራን ብሔራዊ ማህበር የአካቶ ትምህርት ክፍል ውስጥ የመምህራን የአካቶ ትምህርት ስልጠና አስተባባሪ ነኝ። የኢትዮጵያ አይነ ስውራን ብሔራዊ ማህበር በ1952 ዓመተ ምህረት እንደ ኢትዮጵያውያን አቆጣጠር የተመሰረተ ማህበር ነው። ይሄ ማህበር በሀገሪቱ ውስጥ ሰፊ መሰረት ያለው ማህበር ነው። ዋናው መስሪያ ቤት አዲስ አበባ ከየካቲት 12 ሆስፒታል ጀርባ ወደ ናዝሬት ስኩል በሚወስደው መንገድ ላይ ይገኛል። ብሬል ማለት አይነ ስውራን ለማንበብና ለመጻፍ የሚጠቀሙበት የጽሁፍ አይነት ነው። ይህ ጽሁፍ በዳሰሳ የሚለይ ወይም ደግሞ በአይንም ጭምር ሊለይ የሚችል ጽሁፍ ነው። በዋነኝነት ግን አይነ ስውራን የሚጠቀሙበት ስለሆነ በዳሰሳ የአይነ ስውራን የመጻፊያና የማንበቢያ ስልት ነው ማለት ይቻላል። ነገር ግን ሌሎችም ሰዎች፣ አይነ ስውራን ያልሆኑ ሰዎች ብሬልን ከመጠቀም የሚያግዳቸው ነገር የለም። ብሬል እንዴት ተፈጠረ የሚለውን ስናይ ከስሙ እንደምንረዳው ሉዊ ብሬል በተባለ አንድ አይነ ስውር ሰው አማካኝነት የተፈጠረ የአጻጻፍ ስልት ነው። ስለዚህ ብሬል የሚለውን ቃል የተዋሰው ከብሬልን ከፈጠረው ከራሱ ከሉዊ ብሬል ነው ማለት ነው። ሉዊ ብሬል በ1804 ዓመተ ምህረት ፈረንሳይ ውስጥ ኩፕቭራይ በምትባል መንደር ውስጥ የተወለደ ሰው ነው። በ3 ዓመቱ አባቱ ጫማ ሰፊ ስለነበሩ እሳቸው ይሰፉበት የነበረውን ወስፌ አንስቶ፣ ሕፃን ነውና ልክ አባቱ ሲያደርጉ የነበረውን ነገር ለማድረግ ሲሞክር ከእጁ አምልጦ ዓይኑን ወግቶት በዛ ሰው ሰራሽ አጋጣሚ የአይን ብርሃንን ሊያጣ ቻለ ማለት ነው። ሉዊ ብሬል ለፈጠረው የአጻጻፍ ስልቱ በራሱ ብሬል ተብሎ ተጠርቷል ማለት ነው።
ዓለም አቀፍ ታሪኩ በአጭሩ ይህ ሲሆን ወደ ኢትዮጵያ የገባበትን አጋጣሚ ደግሞ እንዲህ ነግረውናል።
ለመጀመሪያ ጊዜ ብሬል ወደ ሀገራችን የገባው በ1917 ዓመተ ምህረት ነው። ለመጀመሪያ ጊዜ ብሬልን የተማሩት ወለጋ ውስጥ ይኖሩ የነበሩ አይነ ስውራን ናቸው። ከእነዚህ አይነ ስውራን መካከል ታዋቂ የሆኑት የቀድሞው ፕሬዚዳንት የዶክተር ነጋሶ ጊዳዳ አባት የነበሩት ጊዳዳ ሶለን ይገኙበታል። አቶ ጊዳዳ ሶለን ብሬልን በመጠቀም የተለያዩ የሃይማኖት ትምህርቶችን ሲያስተምሩ ቆይተዋል።
ስለ ብሬል በጥቂቱ ይህን ያህል መረጃ ካደረስናችሁ አሁን የኢትዮጵያ አይነ ስውራን ብሔራዊ ማህበር በየወሩ እየተዘጋጀ ወደሚቀርበው የስነ ጽሁፍ ማህበር ዝግጅት አቅንተናል። በርካታ ታዳሚዎች አሉ። የግጥምና ሌሎች የጥበብ ስራዎቻቸውን አቅርበዋል። ፈለገ ኪን በኢትዮጵያ አይነ ስውራን ማህበር ግቢ የሚቀርብ አይነ ስውራንና አይናማ ወዳጆች የስነ ጽሁፍ፣ የሙዚቃና መሰል ተሰጥኦ የሚያሳዩበት ነው። ከዛ በተጨማሪ አንጋፋ ደራሲያንና ገጣሚያን የሚዘከርበትና ተጋብዘው ተሞክሮ የሚያካፍሉበትም ጭምር ነው። የታወቁ የስነ ጽሁፍ ሰዎች ታሪክም ለታዳሚው ይቀርባሉ። ወጣት ማርታ ነጋሽ የዕለቱ የፕሮግራም መሪ ካቀረበችው ጥቂት እናካፍላችሁ።
እስከ 80ዎቹ አስርት አጋማሽ ድረስ የኢትዮጵያ ደራሲያን ማህበር ዋና ጸሐፊ ሆኖ አገልግሏል። ዛሬ የኖርዌይ ነዋሪ ነው። በኖርዌይ ደራሲያን ማህበር ብቸኛውና የመጀመሪያው ጥቁርና በአፍ መፍቻ ቋንቋው የሚጽፍ አባል ደራሲ ነው። በዚህ ማህበር ውስጥ በዓለም አቀፍ ኮሚቴው የረጅም ዘመን አባል በመሆንም ይታወቃል።
በዚህ ማህበር የሚሳተፉ በተለያየ የሙያ ዘርፍ ላይ የተሰማሩ ናቸው። መምህራን፣ ገጣሚያን፣ ድምፃውያን፣ ሌሎች የሙያ ዘርፎች ላይ የሚገኙ ከጥቂቶቹ ጋርም ቆይታ አድርገናል።
ፍቅር እባላለሁ። ከአዲስ አበባ ዩኒቨርሲቲ የ political science የ2016 ተመራቂ እንዲሁም ሙዚቀኛ። የፈለገ ኪን ፕሮግራም ሲመሰረት ጀምሮ በሙዚቃው ዘርፍ ተሳታፊ ነኝ። እንዲሁም ደግሞ የወጋገን ባንድ ደግሞ እንደዚሁ አዲሱ ትውልድ ተተኪ ሆነን አለን። በሙዚቃው ዘርፍ ተሰጥኦን ማሳደግ ነው አላማው።
እስቲ ለፕሮግራማችን ይሆናል ብለህ የምትገምተውን አንድ ሙዚቃ እዚህ ጋር ባጭሩ ጋብዘን።
እሺ። መውደዴ ነግሬያት ዛሬ ቢወጣልኝ ምን አለ እንደ ሰው ተሳክቶልኝ ልቤ ሰላም በዋለ፣ መውደድ መዋደዱ ከሆነ ሚስጥሩ አይሻለኝም ወይ ግልጹን መናገሩ? ፍቅሬ ታውቆ በአደባባይ አያን ቀን አይደስታሳይ።
እንዳልቀጥል ድምፅ የለኝም እኔ። በጣም ነው ደስ የሚለው። እስቲ መልእክት ካለ በሱ እንሰነባበት።
በጣም አሪፍ ነው። ያው ይሄንን የኪነ ጥበብ ቡድን እየመጣችሁ በየወሩ የመጨረሻው ቅዳሜ ላይ ይካሄዳልና የመጣችሁ ታደሙበት ላለው።
ይርዳኝ እባላለሁ።
ይርዳይማ ዛሬ እዚህ ለምንድን ነው የተገኘኸው?
ዳመሳ። ግጥም ልብ ወለዶችን ስለምጽፍ እዚህ ላይ ለማቅረብ ነው። የፍቅርሽ ምርኮኛ ትመጫለሽ ብዬ ሳይማዶ ሳይማዶ የልጅነት አይኔ ሟሟ እንደ በረዶ የሚባለው ተረት ተፈጽሞ በእኔ ሟምቶ ይሁን እንጃ የልጅነት አይኔ፣ የልጅነት አይኔስ ቢሟሟ ምን ገዶኝ ካመጣልኝ አንቺን ከፍቅርሽ አላምዶኝ በጥበብ ማዕበል ዋኝቼ ቀዝፌ ሆኜ ተሳፋሪ ምርኮኛ ካረገኝ የፍቅርሽ ታሳሪ እረ እንኳን ሟሟ እንኳን ሞጨሞጨ የጥበብ እምባዬ ባጭር ካልተቀጨ። መጨረሻ ላይ ምንድን ነው? በሰመመን ሆኜ በውኔ በእንቅልፌ ዘውትር ባካፍልሽ ከህይወት ምዕራፌ በየመድረኩ ላይ ዛሬም ቆሜ እንደ ሰው የውለታሽ መጠን መቼም ባልጨርሰው ማንነትሽን ይግለጥ ይናገር ምላሴ የብሬል መጻፊያ ስሌት ስታይሌሴ።
ግጥሙ የማን ነው?
የራሴ ነው።
ማንኛውም ሰው ብሬልን መጻፍም ማወቅም ቢፈልግ ይችላል ማለት ነው።
በሚገባ የመማር ጉዳይ ብቻ ነው።
አይነ ስውራን ብቻ የሚያነቡ የሚችሉ የሚጽፉ ይመስላል በአብዛኛው። ስለዚህ ማንኛውም ሰው ይህንን ነገር ማወቅ ቢፈልግ ይችላል።
አይነ ስውራን ብቻ ነው ብሬል የሚችሉት የሚለው ሀሳብ።
አሁን እኔ ልልመድ ብል በስንት ጊዜ እችላለሁ? እንዴት ማወቅ እችላለሁ? እስኪ በጥቂቱ እስኪ ያሳየኝ።
እንደ ተሰጦሽ ነው፣ እንደ ችሎታ ነው። በአንድ አመት ሊሆን ይችላል፣ በ2 አመት ሊሆን ይችላል፣ በአንድ ወር ሊሆን ይችላል።
ይሄ ምንድን ነው የሚባለው? ጥቁሩ?
ይሄ ጥቁሩ slate ይባላል።
Slate።
አዎ፣ 6 ቀዳዳዎች አሉት እንደምታዩ።
አሁን ደግሞ ያገኘሁት ባልደረባዬ እንዳሻው መሐሙድን ነው።
በኢትዮጵያ ብሮድካስቲንግ ኮርፖሬሽን ውስጥ እንግዲህ አንዱ በሆነው ኢትዮጵያ ሬዲዮ ላይ የመዝናኛ ክፍል ውስጥ ነው የምሰራው፣ ሪፖርተርነት ማለት ነው።
እዚህ ምን እግር ጣለ?
ዛሬ የተገኘሁት ደግሞ እነዚህን የጥበብ ስራዎች ለመከታተል፣ ያው በግሌም ደግሞ ዝንባሌም ፍላጎትም ስላለኝ የጥበብ ስራዎችን ስለማደንቅ ለማየት ጭምር ነው ማለት ነው።
እሺ፣ አሁን ቢሮ ደግሞ ተገኝተናል አይደለ? ስለዚህ እንዴት እንደምትጠቀም ያለውን የቴክኖሎጂ ውጤት እንዴት እንደሆነ ትነግረኛለህ።
ኮምፒውተሬ ላይ ነው ያለሁት። እዚህ ኮምፒውተሬ ላይ ደግሞ አሁን እየሰራሁ ያለሁት GoldWave የሚባል ሶፍትዌርን ተጠቅሜ editing እየሰራሁ ነው። ስለዚህ editing ኡን የምሰራው እንዴት ነው? ይሄ GoldWave እነዚህ marker ኦች አሉት። ለምሳሌ መቁረጥ የምፈልገውን ነገር እቺ left bracket እና ከዛ በኋላ ትንሽ ካስኬድኩት በኋላ ወይ ወደፊት ካረኩት በኋላ።
ጌታቸው ሞገስ እባላለሁ። የፈለገ ኪን አስተባባሪ ኮሚቴ ውስጥ እዛ ውስጥ እሰራለሁ። የሚቀርቡ ስነ ጽሁፋዊ ስራዎችን በመገምገም እንዲሁም የፕሮግራሙን መድረክ በመምራት ከዚህ በተጨማሪ ደግሞ ሰዎችንም በማምጣት ስራዎቻቸውን እንዲያቀርቡ ከሌሎች ሰዎች በሚመጡ ጥቆማዎች መሰረት እነዛን ሰዎች ካሉበት በማፈላለግ እዚህ መድረክ ላይ እንዲቀርቡ የበኩሌን አስተዋጽኦ እወጣለሁ ማለት ነው።
የኢትዮጵያ አይነ ስውራን ብሔራዊ ማህበር በኪነ ጥበቡ ዘርፍ ያለው አስተዋጽኦ እንዴት ይገለጻል ስንል ለአቶ ከተማ ጥያቄ አነሳን።
የኢትዮጵያ ዓይነ ስውራን ብሔራዊ ማህበር ወጋገን ባንድ የተባለ ባንድ አለና ይሄ ባንድ የተለያዩ አካባቢዎች እየተዘዋወረ ስለ ብሬል ግንዛቤ በምንሰጥበት ሰዓት ግንዛቤ ለመስጠት እንጠቀምበታለን። ሁለተኛ የብሬል ህትመት ክፍል አለን። በዛ የብሬል ህትመት ክፍል አማካኝነት የተለያዩ የስነ ጽሁፍ ውጤቶችን በብሬል እናሰራጫለን። ከዛ ባሻገር ደግሞ በየወሩ የሚዘጋጅ የፈለገ ኪን የተባለ አይነ ስውራን የስነ ጽሁፍ ባለሙያዎች የሚያዘጋጁት ፕሮግራም አለ። በዛ ፕሮግራም ላይ እንደዚሁ በአመት አንድ ጊዜ የብሬል ቀን በሚከበርበት ወቅት ቀኑን አስመልክቶ የተለያዩ ጽሁፎች፣ መልእክቶች እንዲተላለፉ ይደረጋል። ስለዚህ ኪነ ጥበቡን እየተጠቀምንበት ነው ያለ ነው ማለት ነው።